በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ
አንቺን የሚያፈቅሩ በመንግስቴ በፍቅሬ ይኑሩ፣ ከሰማይ የመጣ ነው ቤተ ክርስቲያንም ስትመሰረት በድንግል ማርያም ነው።
ይሄ የቃል ኪዳን ስም በማለት ይናገራል። የት ላይ ነው ያለው? እንደው ማስረጃ ካለዎት።
ድንግል ማርያምንማ ሳይዙ ሥላሴም ሰማይና መሬትን አልቀረጹም።
ስለዚህ እግዚአብሔር የሚያደርገውን ሁሉ የምታደርግ ነች ማርያም በኦርቶዶክስ ውስጥ ያለችው።
አጋዕዝተ ዓለም ሥላሴ ዓለምን ለመማር አዳምን ለመመለስ ያለ ድንግል ማርያም ስራ መንገድ አልቀየሱም።
ለዚህ ነው ማርያምን ታመልካላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የስህተት ትምህርቶችን በእግዚአብሔር ቃል እውቀት የምናፈርስበት መርሃ ግብራችን ነው። ለዛሬም እንግዲህ አንድ የስህተት ትምህርት ይዤላችሁ መጥቻለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ የሆኑ አባት የሆኑ አንድ መምህር ያስተላለፉት በጣም መጽሐፍ ቅዱሳዊ ሀሳብ አለና እዛ ቪዲዮ ላይ እንግዲህ አንዳንድ ምልከታዎችን ከመጽሐፍ ቅዱስ አነሳላችኋለሁ። ስለዚህ እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር እንድትቆዩ በጌታ ፍቅር ጠይቃችኋለሁ። እስቲ በመጀመሪያ የእሳቸውን ቪዲዮ ሰምተን እንመለስ።
አዎ፣ የወለዱትን ሁሉ በአንቺ ስም የሚሰይሙ፣ የዘሩትን የወለዱትን ለአንቺ የሚገብሩ፣ አንቺን የሚያፈቅሩ በመንግስቴ በፍቅሬ ይኑሩ የሚል ቃል ሰጥቷታልና ይህም ስም ከአምስቱ አንዱ ሲሆን የቃል ኪዳን ስም ከሰማይ የመጣ ነው።
እንግዲህ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ አገልጋዮች ማርያምን መውደድ ሳይሆን ከዛ በላይ ለአምልኮ የሚጠጋ ነገር ያደርጋሉ በትምህርታቸው በስብከቶቻቸው ስንል በማስረጃ ነው። እንግዲህ እዚህ ጋራ መምህሩ እንደተናገሩት በጣም መጽሐፍ ቅዱሳዊ የሆነ ሀሳብ ያነሳሉ። በተለይም ወደ ኋላ ላይ ማነሳቸው አንዳንድ ነጥቦች ይኖራሉ ከስላሴ ጋር በተገናኘ። ግን አሁን እዚህ ጋራ መምህሩ እንደተናገሩት ምንድን ያሉት? የወለዱትን በአንቺ ስም የሰየሙ ለአንቺ የሚገብሩ በመንግስቴ ይኑሩ፣ ይሄ የቃል ኪዳን ስም ከሰማይ የመጣ ነው በማለት ይናገራሉ። ተመልከቱ፣ ይሄ የቃል ኪዳን ስም ከሰማይ የመጣ ነው። ይሄ የቃል ኪዳን ስም የተባለው ምንድነው ከተባለ ለማርያም የተሰጡ የቃል ኪዳን ስሞች አሉ ይላሉ መምህሩ። ወደ አምስት የሚጠጉ ስሞች እንዳሉ ይናገሩና በዚህ ስም ልጃቸውን የሰየሙ ምን ማለት ነው? ለምሳሌ እኔ ልጅ ቢኖረኝ ወይም ብትኖረኝ ልጄን ማርያም ብዬ ከሰየምኳት በመንግስተ ሰማያት እኖራለሁ። በቃ የይለፍ ካርድ አገኛለሁ ማለት ነው። በምንድን ነው ይሄን የማገኘው? ለልጄ ማርያም የሚለውን ስም ወይም ደግሞ የቃል ኪዳን ስም የሚባሉትን ከሰጠው ማለት ነው። እና ይሄ የቃል ኪዳን ስም ከሰማይ የመጣ ነው ይሉናል። እንግዲህ ተመልከቱ። አሁን መጽሐፍ ቅዱሳችን በእግዚአብሔር ምክር በስላሴ ምክር የመጣ ስም ወይም እግዚአብሔር ያከበረው ስም ኢየሱስ የሚለውን ስም እንደሆነ ነው የሚነግረን እንጂ የማርያም ስም ከሰማይ የመጣ የቃል ኪዳን ስም እንደሆነ ሰዎች ደግሞ በዚህ ስም ቢጠሩ የሚድኑበት ስም እንደሆነ በፍጹም አይነግረንም። ለምሳሌ የማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ መልአኩ ለዮሴፍ እንደዚህ ይለዋል። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልሙ ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ትለዋል ይለዋል። አያችሁ፣ አሁን መልአኩ ይመጣል። ምንድነው የሚነግረው ለዮሴፍ? ይሄ የሚወለደው ከማርያም አዳኝ ስለሆነ ሕዝቡን ሁሉ ከኃጢአታቸው ስለሚያድናቸው ኢየሱስ ትለዋለ በማለት ይናገራል። ስለዚህ ኢየሱስ የሚለው ስም በእግዚአብሔር ዘንድ እውቅና ያለው ከሰማይ የመጣ ስም ነው። ተመልከቱ፣ የመልአኩ ድርሻ ምንድን ነው? ስሙን ማምጣት ነው እንጂ ስሙን ማውጣት አይደለም። መልአኩ የስሙ አምጪ ነው እንጂ የስሙ አውጪ አይደለም። እሱን ነገር መረዳት አለብን። ስሙን ይዞ ነው የመጣው። ለምን? መልአክ ነው። መልአክ ስራው ምንድን ነው? መላክ ነው። ከእግዚአብሔር ዘንድ ወደ ሰው ዘንድ ይመጣሉ። እዚህ ጋር እንደምናየው መልአክ ወደ ማን መጣ? ወደ ዮሴፍ የመጣ። ለምንድን ነው ወደ ዮሴፍ የመጣው? ስሙን ይዞ ስለመጣ ነው። ስሙን ለማስተዋወቅ ነው። ስለዚህ ይሄ ስም የጀመረው ከመልአኩ አይደለም። መልአኩ ተቀባይ ነው። ስሙን ይዞ መጣ። ስሙን ማን ትለዋለህ አለው? ኢየሱስ ትለዋለህ። ለምን? ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና። ስለዚህ አሁን ለምሳሌ እኔ ስሜ ሜሎስ ነው። ሜሎስ የሚለው ስም ከእኔ ህይወት ጋር ምንም አይገናኝም። ነገ ከፈለኩ መቀየር እችላለሁ አይደል? እችላለሁ። ነገ ከፈለኩ ሉቃስ ብዬ ልቀይረው እችላለሁ። ከዛ በኋላ በመንግስት ሂዶ በቃ የፍርድ ቤት ሁኔታውን ከጨረስኩ አሳውጃለሁ፣ ስሜን መቀየር እችላለሁ። ለምን? ከኔ ህይወት ጋራ ምንም ያገናኘው ነገር የለም። አንዳንድ ሰው ብርሃኑ ይባላል፣ ስራው ግን የጨለማ ይሆናል። ይሄ የሚያሳየው ምንድን ነው? ከስሙ ጋራ ምንም የሚያገናኘው ነገር ስለሌለ ማለት ነው። ቅዱስ ተብሎ የርኩስ ስራ የሚሰራ ብዙ አለ። አያችሁ፣ ስም እና ግብር ስለሚለያይ ነው። ኢየሱስ ጋራ ስንመጣስ? ኢየሱስ ጋራ ስንመጣ አይለያይም። የኢየሱስ ስም የተጽኦ ስም ብቻ አይደለም። የተጽኦ ስም ማለት የመጠሪያ ስም ማለት ነው። የኔ የተጽኦ ስም ነው፣ የመጠሪያ ስሜ ነው፣ መቀየር ይችላል። ኢየሱስ ጋር ስንመጣ የተጽኦ ስም ብቻ አይደለም፣ person ኡን የሚያሳይ ነው፣ ማንነቱን የሚያሳይ ነው። አዳኝ ነው እሱ። ስለዚህ ስሙ ያን አዳኝነቱን የሚገልጥ ነው፣ የሚገልጥ ነው። ስለዚህ ታስቦበት ታቅዶበት የወጣ ስም ከሰማይ የመጣ ስም መሆኑን መገንዘብ አለብን። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይም ገብርኤል ለማርያም ምንድነው የሚላት? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አይገርማችሁም? ይህን ስም ራሱ ማርያም አላወጣችም በፍጹም። ማርያም እዚህ ነገር ላይ ምንም ድርሻ የላትም ስም የማውጣት ላይ። ለምን? በአይሁዳውያን ባህል መሰረት ስም የሚያወጣው አባት ነው። አባት ነው ስም የሚያወጣው። ኢየሱስ ደግሞ ምድራዊ አባት የለውም። አባቱ ማን ነው? አብ ነው። ስለዚህ ለልጁ ስም የማውጣት ኃላፊነት ያለበት ማን ብቻ ነው? አብ ብቻ ነው። በቃ አንዳንድ ሰው ምንድነው ማስረጃችሁ ይለናል። ማስረጃችሁ ይሄ ነው። ማስረጃችን ባህሉ ነው። በአይሁዳውያን ባህል መሰረት በእኛ ሀገርም በብዛት የተለመደው አሁን አሁን ላይ ነው እንጂ የቀረው አባቶች ናቸው ስም የሚያወጡት አይደል? አሁን ላይ ያው 21ኛው ክፍለ ዘመን ነው ምናምን modernism ሲመጣ እናትም ትችላለች አጎትም ምናምን እየተባለ እንትን ይባላል። ግን ትክክለኛው አሰራር ምንድነው? ኃላፊነት ያለው ማን ነው? አባት ነው። የቤቱ ራስ ማን ነው? አባት ነው። መሪ ማን ነው? አባት ነው። ወንዱ ነው መሪ፣ ወንዱ ነው ራስ የቤት። ስለዚህ ልጅ ሲወለድ ለልጅ ስም የሚያወጣው ማን ነው? አባት ነው። ስለዚህ ኢየሱስ ምድራዊ አባት አለው ወይ? የለውም። አባቱ ማን ነው? አብ ነው። ስለዚህ ለሱ ለልጁ ስም የማውጣት ኃላፊነት ያለበት ማን ነው? አብ ነው እንጂ ማርያም አይደለችም። ለዛ ነው ገብርኤል ኢየሱስ የሚለውን ስም ከማን ዘንድ ነው ያመጣው? ከአብ ዘንድ ነው ይዞ የመጣው። ስለዚህ አመጣ፣ ነገራት። ኢየሱስ ትይዋለሽ፣ አንቺ ስም የማውጣት ኃላፊነት የለብሽም፣ ኢየሱስ ትይዋለሽ ብሎ ነገራት ማለት ነው። ለዚህ ነው ፊልጵስዩስ መልእክት ምዕራፍ 2 ቁጥር 9 ላይም ሐዋርያው ጳውሎስ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ማ? እግዚአብሔር ማለት አባቱ አብ ምን ሰጠው? ኢየሱስ የሚለውን ስም ሰጠው። ከፍ ያለውን ስም ሰጠው። አያችሁ። ስለዚህ አውጩ ማን ነው? አብ ነው። ሰጪው ማን ነው? አብ ነው እንጂ ገብርኤልም አይደለም ማርያምም አይደለችም። ስለዚህ የሐዋርያቶቹ ትምህርት የመላእክቶቹም ትምህርት ይሄ ነው። ከሰማይ የመጣ ስም ኢየሱስ የሚለውን ነው እንጂ የሚያውቁት መምህሩ እንደተናገሩት ማርያም የሚል ስም ከሰማይ የመጣ አይደለም። የቃል ኪዳንም ስም በፍጹም አይደለም። ስለዚህ እንደዚህ አድርገን በእግዚአብሔር ቃል እውቀት እናፈርሰዋለን ማለት ነው ትምህርቱን። ሁለተኛ ደግሞ የተናገሩት ሐሳብ አለ። እሱን ደግሞ ሰምተን እንመለስ።
ቤተ ክርስቲያንም ስትመሰረት በድንግል ማርያም ነው። ጥንቱንም መርከቢቱ አመረ ኖህ የተባለችው መርከብ ድንግል ማርያም፣ አይመተ አብርሃም የተባለችው የእንግዳ መቀበያ፣ ደብተራ ኦሪት የተባለችው የሙሴ ማረፊያ፣ የታቦተ ጽዮን መተላለፊያ ድንግል ማርያም፣ መቅደሰ ሰሎሞንም የእሷ ቀለም፣ በፊልጵስዩስ የተሰራችውም የእሷ ስም፣ በእናቴ ስም አስቀድሜ ነው ዓለምንም ቀድሳት ይላል መድኃኔ ዓለም።
ሌላው ደግሞ የምንፍቅና ሐሳብ ደግሞ ይሄ ነው። ምንድን ነው ያሉት መምህሩ? ቤተክርስቲያን ስትመሰረት በድንግል ማርያም ነው አሉ። ከዛ ደግሞ ቀጠል ያሉና በእናቴ ስም ነው አስቀድሜ ዓለምን የምቀድሳት ይላል መድኃኔ ዓለም አሉ። የት ላይ ነው ያለው? እንደው ማስረጃ ካለዎት። ይህን ትምህርት ሙሉ ሰምቼዋለሁ። ምንም አይነት መጽሐፍ ቅዱሳዊ ድጋፍ እየጠቀሱ ሲያስተምሩ አንድም ቦታ አልሰማኋቸው። Just ከራሳቸው ሐሳብ እያፈለቁ ነው የሚናገሩት። ብዙ ጊዜ ስብከታቸው ላይ ይላል ይላል ይላሉ፣ ግን የቱ ጋር እንደሚል አይናገሩም። የት መጽሐፍ ላይ ምዕራፍ ስንት ቁጥር ስንት አይናገሩም። አሁንም እዚህ ጋራ በደፈናው ምንድን ያሉት? በእናቴ ስም ነው አስቀድሜ ዓለምን የምቀድሳት ይላል መድኃኔዓለም አሉ። መድኃኔዓለም ምኑ ጋር ነው የተናገረው ብለን እኛ ደግሞ እንጠይቃለን። ሌላው ችግሩ ምንድን ያሉት መምህሩ ቤተክርስቲያን ስትመሰረት በድንግል ማርያም ነው አሉ። በፍጹም ይሄ ደግሞ ሌላ ምንፍቅና ነው። እዛ ቤት ምንፍቅና ምን እንደሆነ በቅጡ አይታወቅም። ለምን ካላችሁኝ እንደዚህ አይነት የስህተት ትምህርት ሲያስተምሩ ዝም ይባላሉ።
ኢየሱስን የሚሰብኩ ደግሞ ሲያወግዟቸው እንሰማለን። አሁን የቤተክርስቲያን መሰረት ማርያም ነች ወይ? አይደለችም። በፍጹም አይደለችም። ማስረጃ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጌታ እንደዚህ ይላል፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም በማለት ጌታ ራሱ ተናግሯል። ስለዚህ ቤተክርስቲያን የተመሰረተችው ከጌታ ኢየሱስ ክርስቶስ ሞት በኋላ እንደሆነ እናውቃለን። በተለይም የሐዋርያት ሥራ ምዕራፍ 2 የቤተክርስቲያን ውልደት ነው ተብሎ በታሪክ ይታወቃል። አሁን እዚህ ጋር ግን ማቴዎስ ወንጌል ምዕራፍ 16 ላይ ቁመን ስለ ቤተክርስቲያን ማውራት የምንችለው ነገር ምንድነው ከተባለ ጴጥሮስ የመለሰው መልስ አለ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎታል። ስለዚህ የቤተክርስቲያን መሰረት የሚባለው ይሄ ነው። ኢየሱስ ክርስቶስ ነው አንደኛ፣ ሁለተኛ ደግሞ የእግዚአብሔር ልጅ ነው ብሎ ማመን ነው። የቤተክርስቲያን መሰረት ይሄ ነው እንጂ ማርያም የቤተክርስቲያን መሰረት አይደለችም። ነች ብሎ ያስተማረ ሐዋርያ የለም። ከሐዋርያቶችም በኋላ የመጡ ሐዋርያን አበው የሚባሉ አባቶችም ማርያምን የቤተክርስቲያን መሰረት ነች ብሎ አላስተማሩም። ስለዚህ የመምህሩ ትምህርት ማስረጃ አልባ የስህተት ትምህርት መሆኑን እንረዳለን። ሁለተኛው እዚህ ጋር ያነሱት ነገር ምንድን ነው? ይህን ዓለም የምቀድሰው በእናቴ ስም ነው በማለት መድኃኔዓለም ተናግሯል አሉ። በፍጹም አልተናገረም። መድኃኔዓለምም ውሸታም የሚያሰኝ ሐሳብ ነው ይሄን መምህሩ የተናገሩት። እንዴት ካላችሁ ኢየሱስ ምንድን ነው የተናገረው? መድኃኔዓለም ማለት ኢየሱስ ማለት ነው አይደል? የዓለም መድኃኒት ማለት ነው። ዮሐንስ ወንጌል ምዕራፍ 4 ላይ ያለ ሐሳብ ነው። እንደምታውቁት እዛ ጋራ የዓለም መድኃኒት ብሎ ይገልጧል ዮሐንስ ወንጌል ምዕራፍ 4 ላይ ስናነብ። ስለዚህ መድኃኔዓለም የግዕዝ ቃል ነው፣ የዓለም መድኃኒት ማለት ነው። የዓለሙ መድኃኒት ማለት ነው ኢየሱስ ነው። ስለዚህ መድኃኔዓለም ምን ብሎ ነው የተናገረው በመጽሐፍ ቅዱስ ብለን ብንጠይቅ ዮሐንስ ወንጌል ምዕራፍ 17 ቁጥር 19 ላይ እንደዚህ ይላል፣ እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ አለ። ተመልከቱ፣ እኔ ራሴን ስለ እነርሱ እቀድሳለሁ። ይህን የተናገረው ማን ነው? መድኃኔዓለም ኢየሱስ ክርስቶስ። ስለዚህ ዓለም የተቀደሰው ወይም ዓለም የሚቀደሰው በኢየሱስ ክርስቶስ አማካይነት ነው እንጂ በማርያም በኩል አይደለም። ዓለም የሚቀደሰው ደግሞ ስንል በኢየሱስ ክርስቶስ ያመኑ ሰዎች ይቀደሳሉ እያልን ነው እንጂ ሁሉም ሰው ተቀድሷል ማለት አይደለም። ሁሉ ሰው አልተቀደሰም። ጨለማ አለ፣ ብርሃን አለ እዚህ ዓለም ላይ አይደል? በኢየሱስ ክርስቶስ ያመነ ከጨለማ ወደ ብርሃኑ ይመጣል፣ ብርሃን ይሆናል፣ ይቀደሳል። ወደዚህ ወደ ቅድስና ያልመጣውስ አሁንም በኃጢአት በሞት በኩነኔ በጨለማ ውስጥ ነው ያለው። ስለዚህ ስለኛ ራሱን አሳልፎ የቀደሰው ማን ነው? ጌታችን ኢየሱስ ክርስቶስ ብቻ ነው እንጂ ማርያም አይደለችም ማለት ነው። እሺ፣ ሌላ ደግሞ የመምህሩን ደግሞ ቪዲዮ ሰምተን እስቲ እንመለስ።
ድንግል ማርያምንማ ሳይዙ ሥላሴም ሰማይና መሬትን አልቀረጹም። አጋዕዝተ ዓለም ሥላሴ ዓለምን ለመማር አዳምን ለመመለስ ያለ ድንግል ማርያም ስራ መንገድ አልቀየሱም።
እስካሁን ድረስ ከሰማናቸው ምንፍቅናዎች ደግሞ ይሄኛው የባሰ ነው። በቃ ቁጥር አንድ ምንፍቅና ማለት እንችላለን። ምድብ አንድ VIP ምንፍቅና ማለት እንችላለን። አሁን እዚህ ጋር የሚናገሩትን ምንድን ነው ያሉት? ማርያምን ሳይዙ ሥላሴም ሰማይና መሬትን አልቀረጹም። ዓለምን ለመማር አዳምን ለመመለስ ያለ ማርያም ስራ መንገድ አልቀየሱም አሉ። ይሄ በቃ VIP የሚባል ምንፍቅና ነው። ሥላሴ ዓለምን ለመፍጠር ሰማይና መሬትን ለመቅረጽ ማርያምን ይዘው ነው የቀረጹት እንጂ ማርያምን ሳይዙ ሥላሴ እንኳን ዓለምን አልሰሩም አሉ። ስለዚህ በመምህሩ ንግግር መሰረት እንግዲህ ሥላሴ ስንል ሶስትነት ማለት ነው፣ አብ ወልድ መንፈስ ቅዱስ ነው። ስለዚህ ዓለምን ለመፍጠር ሥላሴ ሶስቱ አካላት ማርያም ታስፈልጋለች ከተባለ አራተኛ አካል ማርያም ነች። ለዚህ ነው ማርያምን ታመልካላችሁ የምንለው። ከዚህ የበለጠ አምልኮ የት አለ? ማርያም ባልነበረችበት ጊዜ ወደኋላ ወስዶ ማርያምን አስቀምጦ ማርያም ያላደረገችውን ነገር ከእግዚአብሔር ጋር አስተካክሎ ያለ ማርያም ለዛውም ሥላሴ ዓለምን አልፈጠሩም ከተባለ እንግዲህ ይህ አምልኮ ካልሆነ ምን አምልኮ እንደሆነ ግራ ነው የሚያጋባው። ስለዚህ መምህሩ ማርያምን ሳይዙ ሥላሴም ሰማይና መሬትን አልቀረጹም የሚለው ትምህርታቸው እንደው ለዚህ እንኳን ጥቅስ ራሱ አያስፈልግም። ማለት ይህን ለማፍረስ ራሱ ጥቅስ ራሱ አያስፈልግም። ማለት ሕሊና ያለው ሰው እግዚአብሔር ምን አይነት እንደሆነ የእግዚአብሔር ሕልውና የእግዚአብሔር ባህሪ ምን እንደሆነ የሚያውቅ ሰው መቼም ይህን ትምህርት አሜን ብሎ ከተቀበለ ቅድም እንዳልኳችሁ የዚህ ዓለም አምላክ የተባለው የማያምኑትን ሰዎች ልብ አሳወረ እንደሚል ሐዋርያው ጳውሎስ ታውራችሁ ካልሆነ በስተቀር ይህን ትምህርት የሚቀበል ሰው አይኖርም። ከዚህ በፊት እናውቃለን፣ ማርያም ከሌለች ሥላሴ የለም ብለው አንድ ዲያቆን ሲያስተምሩ ሰምተናል። ምንም እንኳን እኛ ዲያቆን በቅርቡ ይቅርታ በዚህ ስብከታቸው ቢጠይቁም ግን የእሳቸውን ትምህርት የሚቀበል በጣም ብዙ ሰው እንዳለ እናውቃለን። እንግዲህ እኚህም ደግሞ መምህር መጡና አባሱት ማለት ነው። ማርያምን ሳይዙ ሥላሴ ሰማይና መሬትን አልቀረጹም በማለት እንግዲህ እሳቸው መጀመሪያ ዲያቆኑ የተናገሩትን ሐሳብ የበለጠ አጠንክረው ቀጠሉ ማለት ነው። ስለዚህ እዚህ ጋራ ዋናው መያዝ ያለብን ነገር አዳም ወይም ደግሞ ዓለምን ለማዳን ለመማር እግዚአብሔር ያዘጋጀው መንገድ ማርያም አይደለችም። አሁን እሳቸው ምንድን ያሉት? ዓለምን ለመማር አዳምን ለመመለስ ያለ ማርያም ስራ መንገድ አልቀየሱም አሉ። ስለዚህ ሥላሴ ዓለምን ለማዳን ያዘጋጁት መንገድ ማርያም ነች በማለት ነው የተናገሩት። ይሄ ደግሞ ምንድነው? ፈጽሞ ስህተት ነው። መንገዱ ማን ነው ከተባለ ጌታችን ኢየሱስ ክርስቶስ ነው። መንገዱ ጌታችን ኢየሱስ ክርስቶስ ነው። ራሱ እንደተናገረ እውነት፣ ሕይወት፣ መንገድ እኔ ነኝ ነው ያለው። አያችሁ፣ መንገድ ነኝ ሲል ኢየሱስ ምን ማለቱ ነው? ይህን ልጠይቃችሁ እስቲ። ኢየሱስ መንገድ ነው ሲባል ብዙ ጊዜ እንለዋለን። ምን ማለታችን ነው? ምን አይነት መንገድ ነው ከተባለ ላሳያችሁ ምን አይነት መንገድ እንደሆነ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ራሱ ሲናገር ምንድን ነው ያለው? እኔ መንገድ ነኝ ብሏል አይደል? መንገድ ነኝ ሲል ስለ ምንድን ነው እያወራ ያለው ኢየሱስ ክርስቶስ? ስለ የትኛው መንገድ ነው እያወራ ያለው? መንገድ ነኝ ሲል ምን ማለቱ ነው ብለን ብንጠይቅ የሚገባን ይሄ ሐሳብ የሚገባን ብሉይ ኪዳን ላይ ሄደን የተዘጋውን መንገድ ስናውቅ ነው። ለምሳሌ አዳምና ሔዋን ከተፈጠሩ በኋላ በገነት እግዚአብሔር አኖራቸው። ከእግዚአብሔር ጋር በሰላም በፍቅር ይኖሩ ነበር። በኋላ ላይ በደሉ። ከበደሉ በኋላ እግዚአብሔር ያስቀመጠው ፍርድ ነበር፣ እርግማን ነበር አይደል? ኦሪት ዘፍጥረት ምዕራፍ 3 ላይ እንደምናነበው ሔዋንን ረገማት፣ አዳምን ረገመው፣ እባብን ረገማቸው። ከዛ ይሄን ካደረገ በኋላ እግዚአብሔር ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንደዚህ ይላል፣ አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውን መንገድ፣ ተመልከቱ፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይለናል። አሁን እግዚአብሔር የዘጋው መንገድ ነበር። ወዴት የሚወስደውን? ወደ ሕይወት ዛፍ የሚወስደውን መንገድ እግዚአብሔር ምን አደረገው? ዘጋው። ከዛ ምን አስቀመጠ? የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይለናል። ስለዚህ ሰይፍ አለ። አዳም ወደዛ ልግባ ካለ ሰይፉ ይገለዋል፣ ይሞታል፣ ይቆርጧል፣ ይገለዋል አይደል? ከሞተ መግባት አይችልም። ስለዚህ የተዘጋ መንገድ ነበር። ወደ ሕይወት የሚወስደው መንገድ ምን ተብሎ ነበር? ተዘግቶ ነበር። ጌታችን ኢየሱስ ክርስቶስ መጣና እኔ መንገድ ነኝ ካለ በኋላ ሕይወት ነኝ አለ። ስለዚህ ወደ ሕይወት ምንገባበት ያ አስቀድሞ አዳም እንዳይገባ የተዘጋው መንገድ አለ። ስለዚህ አሁን ጌታችን ኢየሱስ ክርስቶስ ወደዛ ሕይወት ማስገባችሁ መንገድ እኔ ነኝ በማለት ነው ዮሐንስ ወንጌል ምዕራፍ 14 ላይ የተናገረው። ስለዚህ መጀመሪያ ፊተኛው አዳም ከእርሱ የተነሳ ወደ ሕይወት እንዳንገባ መንገዱ ተዘግቶብን ነበር። ስለዚህ አሁንስ ሁለተኛው አዳም የተባለው ኢየሱስ ክርስቶስ መጥቶ መንገድ ሆኖ ያን የተዘጋውን መንገድ ሞቶ አስገባን ማለት ነው። እንዳልኳችሁ ይሄ ሰይፍ ምንድነው የሚያደርገው? ይገላል። ልግባ ካልክ ይገላል። ከሞት ካትገባም። ጌታችን ኢየሱስ ክርስቶስ ግን ሞቶ አስገባን ማለት ነው። ስለዚህ መንገድ ነው ስንል ወደዚህ ሕይወት የሚያስገባን መንገዳችን ጌታችን ኢየሱስ ክርስቶስ ነው እያልን ነው። ስለዚህ እግዚአብሔር ያዘጋጀው ብቸኛ መንገድ ፍኖት ምንለው ማንን ነው? ኢየሱስ ክርስቶስን ብቻ ነው። ሌላ መንገድ አናቅም። ሌላ መንገድ አለ ከተባለ ሴጣን ያዘጋጀው ነው። ሴጣን ያዘጋጀው መንገድ ደግሞ ወደ ሕይወት ሳይሆን ወደ ሞት፣ ወደ ብርሃን ሳይሆን ወደ ጨለማ የሚወስድ መንገድ ነው። ስለዚህ መምህሩ ማርያምን መንገድ አድርጎ ያስቀመጡበት መንገድ ቅድም እንዳልኳችሁ ወደ ሕይወት የሚወስደውን መንገድ ሳይሆን ወደ ሞት የሚወስደውን መንገድ እየጠቆሙን መሆኑን ልንገነዘብ ያስፈልጋል። እሺ፣ ሌላም ሐሳብ እንግዲህ መምህሩ አንስተዋል። እሱን ደግሞ እስቲ ሰምተናቸው እንመለስ።
የታሰሩትን የምታስፈታልን፣ የታመሙትን የምትምርልን፣ የሞቱትን የምታስታርቅልን፣ የተሰደዱትን የምትመልስልን፣ የተወለዱትን የምታሳድግልን፣ የተዘራውን ለፍሬ የምታበቃልን፣ ሁሉን ለተማጸናት ሁሉ ነፍሰ ጡር የሆነውን ሁሉ የምትገላግልን ድንግል ማርያም ናትና እሷን ለመማፀን ብንበቃ ምን አለ ነው።
እንግዲህ አምልኮተ ማርያም እንደቀጠለ ነው። እዚህ ላይ ምንድን ነው የሚሉት? የታሰሩትን የምታስፈታልን፣ የታመሙትን የምትምርልን፣ የሞቱትን የምታስታርቅልን፣ የተሰደዱትን የምትመልስልን፣ የተወለዱትን የምታሳድግልን፣ የተዘራውን ለፍሬ የምታበቃልን፣ ነፍሰ ጡር የሆነውን የምትገላግልልን ማርያም ናት። እሷን እንማጸናት በማለት ይናገራል። ተመልከቱ፣ አሁን ለእግዚአብሔር ያስቀሩት ነገር እኮ የለም ማለት እግዚአብሔር የሚያደርገው ማርያም የማታደርገው ነገር የለም። በኦርቶዶክስ እግዚአብሔር የሚያደርገውን ሁሉ ማርያም ታደርጋለች።
እንደውም አስበልጣ ነው የምታደርገው በኦርቶዶክስ አስተምሮ መሰረት። እዚህ ጋር ተመልከቱ። የታሰሩትን የምታስፈታ፣ የታመሙትን የምትምር፣ የሞቱትን የምታስታርቅ፣ የተሰደዱትን የምትመልስ፣ የተወለዱትን የምታሳድግ፣ የተዘራውን ፍሬ የምታበቅል፣ ነፍሰ ጡሮች በሰላም እንዲገላገሉ የምታደርግ ማርያም ስለሆነች እሷን እንማጽን ይላሉ። ለዚህም መጽሐፍ ቅዱሳዊ ማስረጃ አላችሁ ወይ ብንላችሁ የላችሁ፣ ማግኘት አይቻልም። እኛስ ይሄን የሚያደርገው እግዚአብሔር ነው ስንል ማስረጃ አለን ወይ? አለን። መጽሐፉ የሚነግረን ነገር ይህን ነው። ለምሳሌ ጥቂቱን ላንሳላችሁ። የታመሙትን የሚምር ማን ነው? የሚፈውስ ማን ነው? እግዚአብሔር ነው። እንደው ለዚህ መጥቀስ ራሱ አያስፈልግም። እውነት ለመናገር ግን አንድ ሁለት ጥቅስ ልጥቀስ። መዝሙረ ዳዊት ምዕራፍ 41 ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ በበሽታው ጊዜ ያነጥፍለታል ይላል። ልጆችን የሚሰጥ ማን ነው? አሁን በሀገራችን የተለመደ ነገር አለ አይደል? እናቶች ሊወልዱ ሲባል ማርያም ማርያም ይባላል አይደል? ማርያም ማርያም ይባላል። ይሄ ነገር ልክ ነው? ልክ አይደለም። ልጅን የሚሰጥ ማን ነው? እግዚአብሔር ነው። እናቶች በሰላም እንዲገላገሉ የሚያደርግ ማን ነው? እግዚአብሔር ነው። ይሄን በምን እናውቃለን? ይኸው መዝሙር 127 ቁጥር 3 ላይ እንደዚህ ይላል፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው እንጂ የማርያም ዋጋ አይደለም። የማን ዋጋ ነው? የእግዚአብሔር። የሆድም ፍሬ የእርሱ ዋጋ ነው በማለት መዝሙረኛው ይናገራል ማለት ነው። ስለዚህ እግዚአብሔር የሚያደርገውን ሁሉ የምታደርግ ነች ማርያም በኦርቶዶክስ ውስጥ ያለችው። ለዛ ነው የጌታችን የኢየሱስ ክርስቶስ እናት ማርያምና ኦርቶዶክሳውያን የሚሰብኳት ማርያም አንድ አይደሉም ብለን የምንሟገተው። እንደዚህ አይነት ማርያም መጽሐፉ አያቅም። በስተመጨረሻ መምህሩ ያነሱትን አንድ የመጨረሻ point እናንሳና እንጨርስ። እስቲ እንስማቸው።
ጠንቋይ አገልጋይ ከመሆን አይጸደቅም እንጂ ታንቆ መሞት ይሻላልና።
ይሄኛው ደግሞ ከአንድ ሰባኪ የማይጠበቅ ንግግር ነው የተናገሩት። ያው እስካሁን ድረስ የተናገሩትም አይጠበቅም ከአንድ ሰባኪ፣ የበለጠ ደግሞ ይሄኛው ደግሞ አይጠበቅም። ምንድን ያሉት? የጠንቋይ አገልጋይ ከመሆን አይጸደቅበትም እንጂ ታንቆ መሞት ይሻላል አሉ። አሁን የቆሙት አውደ ምሕረት ላይ ነው። ምሕረት የሚነገርበት ነው። የወንጌል ሰባኪ ነኝ ብለው ነው የቆሙት። ወንጌል የምስራች ነው፣ ህይወት ነው የሚነገርበት። አሁን የጠንቋይ አገልጋይ ከመሆን አሉ አይጸደቅበትም እንጂ ታንቆ መሞት ይሻላል አሉ። አይሻልም ማለት እኛ እንደ ሰባኪያን እንደ አስተማሪያን፣ በተለይ እሳቸው ደግሞ አባት ናቸው፣ ካህንም ናቸው። እንደ አባት እንደዚህ አይነት ምክር መስጠት ፈጽሞ ስህተት ነው። ማለት ማይነጻጸር ነገር ነው እያነጻጸሩ ያሉት። የጠንቋይ አገልጋይ ከመሆን ታንቆ መሞት ይሻላል እንዴት ይባላል? መልካሙን ዜና የምንናገር ሰዎች ነን። የምስራቹን የምናበስር ሰዎች ነን እንጂ ሞትን የምናረዳ ሰዎች አይደለንም። አሁን ራስን ማጥፋት እንዴት የሚሻል ነገር ተደርጎ የሰዎች አይምሮ ላይ ይሳላል? ይሄ በጣም ስህተት ነው። በጣም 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 ስህተት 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 ነው። ይህን ስል ደግሞ የጠንቋይ አገልጋይ መሆን ጥሩ ነው እያልኩ አይደለም። ግን የጠንቋይ አገልጋይ የሆነ ሰው አንድ ቀን በሕይወት ካለ ወደ ንስሐ የመምጣት እድል አለው አይደል? በጣም እድል አለው። ከዛ የወጡ በጣም ብዙ ሰዎች አሉ። እንኳን የጠንቋይ አገልጋይ የሆኑት ይቅሩና ራሱ ጠንቋይም የሆነ ሰው የሆነ ጊዜ ላይ በእድሜ ከቆየ፣ በሕይወት ከቆየ ይህን የወንጌሉን ቃል ሰምቶ ወደ ጌታ የመምጣት እድል አለው። እንደዚህ ማለት እየተቻለ ታንቆ መሞት ይሻላል ማለት ምን ማለት ነው? ይሄ ፈጽሞ ከአንድ የሃይማኖት መምህር ይቅርና ከአንድ አባት የማይጠበቅ ንግግር ነው እና ሊታረሙ ያስፈልጋል ብዬ አስባለሁ። እንግዲህ ይህን መልእክት የምትሰሙ ኦርቶዶክሳውያን ሁልጊዜ እንደምንለው ወንጌልን ለእናንተ የምንሰብካችሁ ለዚህ ነው። በየአውደ ምሕረታችሁ ላይ እንደዚህ አይነት ስብከት ነው እየሰማን ያለ ነው። ለዚህ ነው ወደ ጌታ ወደ ኢየሱስ ክርስቶስ ኑ ብለን ጥሪ ሁልጊዜ የምናደርግላችሁ። ብቸኛ አዳኝ፣ ብቸኛ አሳራፊ፣ ከዘላለም ሞት ወደ ዘላለም ሕይወት የሚያመጣችሁ፣ ከባርነት ወደ ልጅነት ክብር የሚያሳድጋችሁ ጌታችን ኢየሱስ ክርስቶስ ብቻ ነው። እርሱን ብትቀበሉ ታተርፉበታላችሁ። እምቢ ካላችሁ በዘላለም ኩነኔ ውስጥ ትኖራላችሁ። የዛሬው መርሃ ግብር እዚህ ላይ እንፈጽማለን። በሌላ ርዕሰ ጉዳይ ላይ እስከምንገናኝ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።